እውነት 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 ለመናገር ያክል የዛሬው prank በጣም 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 አስተማሪ የሆነ prank ነው። ከሀይሚም የተረዳኋቸው ከብሩኬም የተረዳኋቸው ነገሮች አሉ። ብቻ በጣም የሆነ አስተማሪ የሆነ፣ እንደው በፈጠራችሁ እንደዛ አይነት prank ቪዲዮ ሲሰሩ ተረጋግታችሁ እውነት መሬት ጣብ ሳትል ነው እኔ እስከ መጨረሻው ድረስ ያየሁትኝ። እግዚአብሔርን ነው የምላችሁ። በጣም ብዙ ነገር ተምሬበታለሁ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የኔ ቻናል ተከታታዮች ሰላማችሁ ይብዛልኝ በያላችሁበት። የዛሬው ከባድ ፈተና ነው። የምሬን ነው፣ ይለያል ውዶቼ። Like share አድርጉ። ሀሳብ አስተያየት ካላችሁ ደግሞ በ comment አስቀምጡልኝ። የዛሬው ከባድ ፈተና ከባድ ደግሞ የእምነት ጥግና ያሳየችው ሀይምዬ፣ የምሬን ነው የምላችሁ። በቃ ይለያል ይለያል። ያው በባለፈው ለታ ሀይምዬ በተከታታይ ቡራን prank አድርገው ነበረ። ነገር ግን እነሱ አንድ ቀን የማያሳድሩም እኩል በኩል ነው በቀል የሚበቃቀሉት። ብሩኬም እንደዛው ሀይሚን prank ታደርጋለች። የብሩኬም prank ከባድ ነው፣ የሀይሚን prank ከባድ ነው። ነገር ግን prank ኦቹ በውስጡ መልእክት አላቸው። ዝም ብለው prank አይደሉም። ምን ያክል ታማኝ ነን ለእኛ ሰው፣ ለእኔ የምንለው ሰው ምን ያክል ነው የእምነታችን ጥግ የሚለውን የሚያንጠባርቅ prank ነው የዛሬው። የሀይሚዬ ትልቅ የእምነት ጥግን የተፈተነችበት እና የታየችበት prank ነው። እኔ እንደዛ ነው የተረዳሁትኝ። ከሱም ባሻገር ደግሞ ከዛም በላይ ደግሞ ብሩኬና ይሄ ልጅ ይተዋወቃሉ፣ ከሀይሚም ጋር ይተዋወቃሉ። የጋራ ጓደኛቸው ነው። የጋራ ጓደኛቸው እንዳይጣሉ እርስ በራስ እንዳይጋጩ መጨረሻ ላይ ያደረገችው ብሩኬ ከመጣ በኋላ ያደረገችው ነገር በጣም ነው የተገረምኩበት። ቤተሰብ በጣም ነገሩ እንዲህ ነው ቤተሰብ እንግዲህ ሀይሚዬ ምንም የምታውቀው ነገር የለም። አኑ አለ ቡራም እንዲሁም መኪና ውስጥ እንግዲህ ይጠሯታል። ብሩክ መኪና ውስጥ ነው። ያው ውጭ እንደሚሄዱና ቪዲዮ እንደሚሰሩ የቲክቶክ ቪዲዮ እንደሚሰሩ ነው የተነጋገሩት። ለዛ ነው ሀይሚን የጠሯት። ነገር ግን በመሀል እሷ መጣች፣ እምር ፍክት ፍክትክት ብላ ቅማሟ መጣች። የተደገሰላትን ድግስ አታቅም። So በመሀል ብሩኬ bathroom መጠቀም እንዳለበት ይነግራታል። Class ቁልፍ ሰጠችው፣ የቤቷን ቁልፍ። ወረደ ከመኪና። አኑ ቦታውን ማስተካከል ከዚህ ነው የጀመረው። እንግዲህ እሱ ጋር ፊት ልምጣ ሲላት በፈገግታ ና አለችው። So ምንም እንደማይፈጠር እና በቃ እንደ normal ነገር ስላየችው ና ምን ችግር አለው አለችው። እሱ ጋር ልምጣ ሲል እንዲህ ምን ለምን ብለው ነበረ መጀመሪያ ማለት ነው። እሺ እንዲህ እኔ ምን ሆኜ ነው እና ምንም ችግር የለም አለችው። ፊት መጣ። ከዛ አንዳንድ አለ ውበቷን አደናነቃ። ታምሪያለሽ፣ ያው ወንድ ልጅ ሊጀነጅነን ሊያሰምጠን ሲፈልግ ታምሪያለሽ፣ ከውበትሽ ከፈገግታሽ ይጀምራል። Wow ፈገግታሽ ይለያል። ዛሬ አለባበስሽ በጣም የተለየ ነው፣ የጠጉር style ሽ በተለይ ምናምን ከእንደዛ አይነት ነገር ከውበት ይጀምራል። የውስጡን የልቡን ሊናገር ሲፈልግ ከውበታችን ማደናነቅ ነው የሚጀምረው። እሱም ከሀይሚ ከውበቷ ነው የጀመረው። ውበቷን ገለጠ። ያው እኛም ሁሌ የምንገልጠው ሁሌ የምናደንቀው ውበት ነው ያላት ሀይሚዬ። የውጭ ውበት ብቻ ሳይሆን የውስጥም ውበት አላት ማለት ነው። እንቁ የሆነች አነጋገር የምታቅ፣ እውነቴን ነው የምላችሁ ሀይሚ እኮ እኔ ልቤን ገዝተዋለች የኔ አደበኛ ሴት። So ይቀጥላል ነገሩ። እኔ ላንቺ ትልቅ ቦታ አለኝ፣ ትልቅ ስሜት አለኝ። ያንን ስሜት ደግሞ ዛሬ በዚች አጋጣሚ ልገልጥልሽ እፈልጋለሁኝ ይላታል። እንዲህ ምን ማለት ነው? ሀይሚ ድንጋጤ ከዚህ ይጀምራል። ደነገጠች። እንዴት እንደዚህ ልትል ትችላለክ እንዴ? እኔ ከአንተ ይሄንን አልጠብቅም ማለት እንዴት ሊሆን ቻለ? አረ ተው ይሄንን ከአንተ አልጠብቅም። እሱም ቀጠለና አፈቅርሻለሁ ማለት ጀመረ። አፈቅርሻለሁ የሚለውን ቃል አፈረጠው በመሀል። ሀይሚ እዚህ ጋር የሌለ ደነገጠች። ይሄ ሊሆን አይችልም ማለች። በጭራሽ ሊሆን አይችልም ማለች። ልጁ ግን ይችላል ትወና፣ ልጁ ይችላል አይገልጠውም ትወና፣ ንግግር እንዴት አድርጎ ሴት ልጅ በምላሱ ጣብ ማድረግ እንደሚችል wow ትችላለህ። ያራድዬ በቃ የሌለ ይችላል። እግዚአብሔርን ከሱ ንግግር የሀይሚዬ መልስ በቃ እኔ አስገረመኝ አስገረመኝ። የእምነቷ ጥግ የእምነት ጥግ ሲነካት አትንካኝ አለችው፣ እመታሃለው አለችው። በቃ ጭራሽ መኪና ለቃ ልትወርድ ነበረ ምናምን ምናምን በቃ ታገለች።
በቃ ራሷን ለማስከበር ያልታገለችው ነገር የለም። ብቻ የሌለ ነው እኔ የተገረምኩበትኝ የሌለ የሌለ ማለት ነው። በመሀል ጭቅጭቁ ቀጠለ። እሱም እንደቀጠለ ነው ጭቅጭቁን፣ ፍቅሩንም እየገለጠ በመሀል የፍቅርም ቃላቶችንም እየተጠቀመ ውበቷንም እያደናነቀ፣ እሷም እኔ ይህንን በጭራሽ የምቀበለው ነገር አይደለም፣ እንደውም ለቡቡም እናገራለሁ ነው። እሱ ደግሞ ይህንን መናገር የለብሽም ጥሩ አይመጣውም ነው እያለ ያለው። ከዛ በመሀል መጨረሻ ላይ ቡራ መጣ። ቡራ ሲመጣ ያው እሱ ድንገት እየታገሉ ነበረ የመጣው፣ እየተጨቃጨቁ ምናምን ነገር። እንዴ ምንድን ነው? ምን ተፈጥሮ ነው? አይ ምንም፣ መኪና ሀሪፍ ናት ምናምን ነገር ብሎ አደናነቀና ወረደ። ከዛ ወርዶ ከኋላ ተቀመጠ፣ እዛው መቀመጫው ላይ ተመለሰ። ከዛ ገባ። ምንም እንዳልተፈጠረ ነገሩን ለማስመሰል ሞከረች። እዚች ጋ ለየት ያለች ነጥብ አለች፣ እዚች ጋ ማለት ነው። ሀይሚ ለቡራ ልትደብቀው ፈልጋ አይደለም። ሀይሚ ከልጁ ጋር እንዳይጣላ፣ ከልጁ ጋር ያለውን ጓደኝነት እንዳያጣ ስለፈለገች እንጂ ለቡራ ይሄን ነገር ልትደብቀው ፈልጋ አይደለም። በሰዓቱ ማለት ነው ልትነግረው ያልፈለገችው እንዳይጣሉ፣ ቡራ ደግሞ ይሄንን ነገር እንደማይቀበለው፣ accept እንደማያደርገውና ይሄ ነገር ቢነግረው እንደሚያናድደው ስለሚያውቅ ይሄ ልጅ ጋራ እንዳይደባደቡ ስለፈለገች ምንም አልተፈጠረም አለች። ኋላ እጇን ቦጣጭሯታል፣ ታግሏታል ምናምን ነገር የሌለ። እንደውም ሀይሚዬ ተኳኩሳለች ምናምን ነገር፣ እኔ መውረድ አለብኝ፣ ወደ ራሴ ማዳመጥ አለብኝ ምናምን ነገር አለች። So እንዴ ምናምን ብሩክ በቃ አጨናነቃት፣ እንድትነግረው ፈለገ ምናምን ነገር። ሀይሚ ድብቅ ሆና አይደለም። አሁንም እዚህ ጋር ልትወቅሷት ትችላላችሁ። ከቡራ ተደብቀሽ ምናምን ልትሏት ትችላላችሁ። ከቡራ ምንም ነገር ልትደብቀው ፈልጋ አይደለም። ሁለቱ እንዳይጣሉና የሁለቱ ጓደኝነት እንዳይቋረጥ ያደረገችው ርቀት ነው። እኔ እኮ እግዚአብሔርን ይሄ ጭንቅላቷ እኮ ነው የገዛኝ ይች ልጅ። እኔም ቆይ ማን ነው እንደዚህ የሚያደርገው? እኔ ብሆን፣ እኔ ምላሳም ነገረኛ ብሆን፣ ሌላ ወንድ መጥቶ እንደዚህ አይነት የፍቅር ቃላት ፍቅረኛ በሌለበት በመሀል መጥቶ ገልጦልኝ፣ ተጨቃጭቆኝ፣ ታግሎኝ ምናምን ድንገት ፍቅረኛ ሲመጣ አረ በእንባ እየተንጣጣሁ ነው የምነገረው። አረ እኔ አልችልም፣ እኔ አልችልም እንዴ ውዶቼ፣ እኔ አልችልም። ሀይሚ ግን ድንቅ ናት። በቃ ድንቅ፣ እግዚአብሔርን ድንቅ ፍጥረት ናት። ድንቅ የሆነ ጭንቅላት ነው ያላት። እግዚአብሔርን ነው የምላችሁ። በቃ ድንቅ የሆነ ጭንቅላት፣ በቃ ሁለቱ እንዳይጣሉ የሄደችበት ርቀት በጣም ደስ የሚል ነገር ነው። በዛ ላይ ደግሞ በጣም ደስ የሚል አስተማሪ የሆነ prank ነው። Thank you። ለማንኛውም ውዶቼ የኔ ሀሳብ ይሄ ይመስላል። በስተመጨረሻ ግን የተፈጠረውን ነገር መናገር ስለነበረባት ሀይሚዬ ሁሉንም ነገር ነገረችው። ነገር ግን ብሩኬ ደግሞ ይሄንን መደበቅ የለብሽም፣ መናገር ነው ያለብሽ። እንደዛ አይነት ነገር ተፈጥሮ መደበቅማ የለብሽም፣ መናገር ነው ያለብሽ ምናምን ነገር ብሎ ነገራት ማለት ነው። So ያው የተፈጠረው ነገር እንዳለ በነገረችው። እኔ ልደብቅ ፈልጌ አይደለም፣ ችግር እንዳይፈጠር ስለፈለግኩኝ ነው አለች። Wow ይመቻችሁ። በጣም ተምረንበታል። Thank you። በቃ እንደዚ አይነት ስራ በድጋሚ ስሩልን ማለት ፈልጋለሁ። Wow